ያደርጉና ይሄማ እንደሰማሁት አይደለም ምናምን ብላችሁ እንድትገቡ ያደርጓችኋል። እና በጣም ተጠንቀቁ። ሰዎቻችሁ ኑሮ ያሳያቸዋል። የእናንተ የተቸገረ ህይወትን ያሳያቸዋል። አይምሮ ላይ ነው ጨዋታው።
ገንዘብ አያያዛችን እንዴት ነው ስንል የመጀመሪያው እንዴት ነው ገንዘብ የሚይዘው ማለት አለን freshman በደንብ ገንዘብ አለ፣ ግልጽ ነገር ነው። እና እንዴት ነው የሚላክልን፣ ከብዙ ሰዎች የሚላክልን ገንዘብ እንዴት ነው save የምናደርገው ስንል ትልቁ ነገር በጀት መያዝ ነው ማለት ነው። ግቢ ውስጥም በጀት ይያዛል ማለት ነው። እና ልክ ብሩ ሲመጣ ለእያንዳንዱ ነገር ይሄ ለዚህ ነው፣ ይሄ ለዚህ ነው ብለን ከፋፍለን ማስቀመጥ ማለት ነው። ያለበዛ አይሆንም። በጣም ትልቁ ወጪ ከተባለ ግቢ ውስጥ ምግብ ነው አይደል? ስለዚህ ለምግብ በደንብ ያለውን በጀት እንሰጠዋለን፣ ለሌላ ነገሮች ደግሞ በትክክል እናስቀምጣለን ማለት ነው። እና ለገንዘብ management አሪፍ አያያዝ የምንለው በጀት ነው ማለት በጀት ማድረግ፣ ሁሉንም ገንዘባችንን በጀት ማድረግ ነው ማለት ነው። እና እንደውም ብዙ ጊዜ የሚነሳ ሀሳብ አለ ስለ ገንዘብ ሲነሳ፣ ተማሪዎች freshman እያሉ ስራ ቢጀምሩ ወይም ገቢ ማግኛ መንገድ አለ ወይ? አስበሽ ታውቂያለሽ? እንዴት ነው እስቲ ገቢ ማግኛ መንገድ አለ እንዴ?
እንዴ በጣም ግቢው ሲጀመር በጣም ነው ገቢ የሚገኘው መስራት ከጀመርሽ ማለት ነው። ግን freshman ላይ በጣም እኔ የማይመከሩ ነገሮች፣ እንደውም ጭራሽ ባትሞክሯቸው ብዬ ከማስባቸው ነገሮች ውስጥ ስራ ነው። ማለት በጣም በቃ የመጨረሻውም የመጀመሪያውም ገቢ ልታገኙበት የምትችሉበት መንገድ ምንድን ነው? ራሳችሁን energy ያችሁን በስነስርዓት መጠቀም፣ የሚሰጣችሁን ገንዘባችሁን በስነስርዓት መጠቀም፣ ልክ በጀት እንዳለችው ማለት ነው። በስነ ስርዓት ለሚያስፈልጋችሁ ነገሮች ካስቀመጣችሁ የሆነ time ላይ ገንዘብ አትቸገሩም። ለምን? ያስቀመጣችሁት ገንዘብ አለ፣ save ያደረጋችሁት ገንዘብ ስላለ ማለት ነው። እና እንደዛ ካልሆነ በጣም ብዙ የስራ እድል ይመጣል። ግን እንዴት ነው በቃ እያንዳንዱ ነገር large time የሚፈልግ፣ የእናንተን physical የሚፈልግ እና ደግሞ በጣም ብዙ ሀሳብ ጭንቀት የሚፈልግ ነው የሚሆነው ማለት ነው። እንደዛ ከሆነ ደግሞ በጣም እንትን ነው፣ የሆነ የእናንተን energy የሚጨርስ ነው። ለትምህርት የሚያስፈልጋችሁን ጊዜ የሚወስድ ነው። ሌሎች ነገሮች እንዳታደርጉ፣ ለምሳሌ አሁን ከሰዎች ጋር ራሱ ስታወሩ ለዛ ስራ ነው የምታስቡት።
በደንብ አይምሮሽ ይያዛል። ሙሉ ሀሳብሽ ትኩረት ስራ ላይ ነው የሚሆነው ማለት ነው።
አዎ በጣም አይምሮሽ የሚያዘው። በቃ ሁሉም ነገር ስራ ነው ማለት ነው። አሁን አስበሽዋል፣ freshman ላይ ሌላ ጭንቀት አለብሽ፣ grade መስራት፣ department የምትፈልጊው ማግኘት፣ እንዴት ነው በቃ ምርጥ የሆነ ውጤት ለማምጣት ደግሞ በጣም ብዙ time ሽን መስጠት አለብሽ እና እነዛን ሁሉ ነገሮች ላይ ገና ስራ ሲጨመር አስበሽዋል፣ ሌላ ከባድ ነገር ነው የሚሆነው።
አትችይም።
እና freshman ላይ እኔ ጭራሽ አልመክረውም ስራ መጀመርም ማለት ነው። እና እንደውም የሆነ ጊዜ አንድ የግቢ ተማሪ እያለን ነበር እና ስራ ከመስራት መጀመሪያ ራስ መስራት ነው የሚቀድመው። ማለት የምትወዱትን ነገር መጀመሪያ ለማግኘት ራሳችሁ ላይ invest ማድረግ አለባችሁ፣ ራሳችሁ መስራት አለባችሁ። እና freshman የግቢ life ራሳችሁ የምትሰሩበት ነው። ከዛ በኋላ ነው የእናንተ የተሰራው ማንነት ስራ መስራት የሚጀምረው ማለት ነው። እና freshman ላይ ጭራሽ እንዳትሞክሩ። በጣም financial struggle ውስጥ ብትኖሩ እንኳን ማለት ነው ብትሆኑ እንኳን physical ኣችሁ የሚፈልግ ስራ ውስጥ እንዳትገቡ፣ ገንዘባችሁ በጣም ብዙ ገንዘብ invest የምታደርጉበት ስራ ውስጥ እንዳትገቡ፣ በጣም ብዙ time ኣችሁ የሚወስድ ስራ ውስጥ እንዳትገቡ። እንደዛ ደግሞ ካልሆነ rare ነው ማግኘት።
ገንዘብ invest ስንል by the way በጣም ጥንቃቄ የሚፈልግ ነገር አለ። አንዳንድ አሉ በቃ ግቢ ውስጥ በጣም ይሄ ገንዘብሽን ከፍለሽ ከዛ ደግሞ ገንዘብሽን ከፍለሽ ትገቢና ሰውን አስገብተሽ ምናምን ገንዘብ የምታመጪባቸው ብዙ ስራዎች አሉ ማለት ነው።
ይሄ የተለመደው scam ማለት ነው።
እና በደንብ scam የሚደረጉ በደንብ ስራዎች አሉ እና ራሳችሁን ከእንደዚህ አይነት ነገር ጠብቁ። አለ በቃ ግቢ ውስጥ ደግሞ information ስላለ አንድ ተማሪ ቢሰማ እስከ ጥግ የማድረስ አቅም አለ። በደንብ ነው information ያለው ግቢ ውስጥ ማለት ነው። እና ሁሉም ደግሞ fresh ስትሆኑ ራሳችሁን ወደ ስራ ሊጨምሩ የሆኑ ሰዎች ይመጡና ይመክሯችኋል ምናምንና ራሳችሁን ወደዚህ አይነት ነገር ታስገባላችሁ ማለት ነው። እና በጣም
ደግሞ አንዳንዴ እንዴት ነው አብዛኞቻችን ግቢ ውስጥ እንትን ስንል ይሄ መማርን ኋላ ቀር አይነት አስተሳሰብ እንድናስብ ተደርገናል። ስራ ማትሰሪ ከሆነ፣ በቃ እየተማርሽ ትምህርት ብቻ ላይ ትኩረት የምታደርጊ ከሆነ ይሄ ኋላ ቀር አስተሳሰብ ነው የሚል ተሞልተናል። እና freshman ላይ እርግጠኛ ነኝ እኔም ስገባም እንደዛ አይነት ስሜት ስለሚሰማኝ ሁላችንም ስራ መጀመር እንፈልጋለን እና አናውቅም ምን አይነት ስራ መጀመር እንዳለብን ምናምን እና ሰው መጥቶ idea share እስኪያደርግን ነው የምንጠብቀው። እና ያ ደግሞ ለ senior ኦች በጣም ምርጥ የሆነ ጊዜ ነው። እኛ ስራ መስራት እንፈልጋለን፣ እነሱ ደግሞ እኛ ላይ ተጠቅመው ገንዘብ የሚያገኙበትን መንገድ ይፈልጋሉ። እና በጣም ብዙዎቻችን የተሸወርንበት ስራ ይሄ እሺ፣ አሁን ብዙ ጊዜ እናንተም ሰምታችሁ በየሀገራችሁ ሰምታችሁ ሊሆን ይችላል።
አዎ በደንብ።
እና ግቢ ውስጥ ግን በጣም የሚሰራው ስራ ይሄ ሰው ማስገባት የሚለው ስራ ነው።
ገንዘባችሁን invest ታደርጋላችሁ።
30፣ 40,000፣ 50,000 ከየት እንደሚመጣ።
Freshman ላይ ስትሆኝ by the way በጣም ብዙ ገንዘብ ይኖርሻል። ተበድረሽም ቢሆን ታመጪዋለሽ እስኪ ሞላ ድረስ ማለት ነው። ያንን invest ካረጋችሁ በኋላ ያ ገንዘብ እንዴት ነው የሚመለስላችሁ? ሰዎችን አስገብታችሁ ምናምን የሚል እንደዛ ሰምታችሁ ሊሆን ይችላል። ግን እንዴት ነው፣ በጣም ብዙ ስለሆኑ መልካቸውን እየቀየሩ ነው የሚመጡት። ይኸው ትንሽ ዞር ያደርጉና ይሄማ እንደሰማሁት አይደለም ምናምን ብላችሁ እንድትገቡ ያደርጓችኋል። እና በጣም ተጠንቀቁ። ሌላኛው እንዲህ ነው፣ አይምሯችሁ ላይ ነው የሚሰሩት። ችግሮቻችሁን ተመልከቱ። ከእናንተ የተሻሉ ሰዎችን ተመልከቱ። ምንድን ነው የጎደላችሁ? እሱን ነገር እኮ ማምጣት ትችላላችሁ። የሆነ በቃ ትኩረታችሁ በሙሉ እዛ ገንዘብ ማግኘት ላይ ብቻ እንዲሆን ነው የሚያደርጓችሁ ማለት ነው። እና በቃ የሆነ የቤተሰቦቻችሁን ኑሮ ያሳያቸዋል። የእናንተ የተቸገረ ህይወትን ያሳያቸዋል። አይምሮ ላይ ነው ጨዋታው፣ እንደዚህ ስራ ማለት ነው። እና አይምሮአችሁ ላይ ከተጫወቱ በኋላ እናንተም በቃ ቶሎ ብላችሁ ገንዘባችሁን invest አድርጋችሁ እዛው ስራ ውስጥ ትገባላችሁ። እንዴት ነው በጣም የምትቆጩበት ግን ምን አለ ባልገባሁበት የምትሉበት ስራ ነው።
ትልቁ ደግሞ ቅድም እንዳልሽው ነው፣ ማለት እንዴት ነው ተማሪ በዚህ ልክ ስራ መስራት የፈለገው ብለሽ base ኡን ስታይ አካባቢያችንም ሆነ ሚዲያው ምን አይነት ተጽዕኖ አምጥቶብናል። ትምህርት አይጠቅምም፣ ትምህርት ከና ማለት ግቢ መግባት አይጠቅምም፣ ምን ትሰራለህ ግቢ መግባት እድሜ ማባከን ነው ምናምን የሚሉ information ኖች ውስጣችን ሰብስበናል ማለት እና እንኳን ከተማራችሁ እንኳን ስራ እየሰራችሁ ተማሩ የሚለው ነገር አይምሯችን ላይ ስለገባ ምን ማድረግ ጀምረናል? ስራ መስራት አለብን። እዚህ ጊዜን እያባከንኩ ነው። እንደውም መጀመሪያ freshman ላይ የሚሰማሽ አይነት ስሜት ከሁሉም ሰው ኋላ የቀረሽ አይነት፣ ዓለም ጥሎሽ የሄደ፣ አንቺ ደግሞ የሆነ area ላይ ተጠብቀሽ ያለሽ እንደዛ ነው የሚሰማሽ ማለት ነው። ነገር ግን አንዴ ገብታችኋል አይደል? በቃ ምንም ቢሆን አንዴ ገብታችኋል። ስለዚህ ስለገባችሁ freshman ላይ ወጥራችሁ ውጤት መስራት አለባችሁ። ወጥራችሁ ውጤት ለመስራት ደግሞ ስራ መስራት አይቻልም። ግቢ ውስጥ ቅድም ብለሻል። ምንም ነገር ማለት አሁን አስበሽዋል። የሆነ ነገር ስታደርጊ ግቢ ውስጥ በጣም ይደክማል። ምንም ሳታደርጊ ተኝተሽ እየዋልሽ እንኳን ይደክማል ማለት ነው። እና ስራ ጨመራችሁበት ህይወታችሁ ላይ አይሆንም ማለት ነው። እና ውጤት ለመስራት time ኣችሁን focus አድርጋችሁ ውጤታችሁ ላይ ብቻ፣ ትምህርታችሁ ላይ ብቻ አድርጉ እንላለን እኛ ከልምዳችን አንጻር ማለት ነው። እና አይመከርም ስራ መስራት freshman ላይ። የምትጨምረው ያሰባልሽ?
የለም፣ ያው በጣም እንዲጠነቀቁ ነው። ግን አንዳንዴ ሰው ማማከር ላይ ደግሞ በጣም ሰው አማክሩ ማለት ቅድም እያልን ነበር። በጣም financially struggle የምታደርጉ ከሆነ አጠገባችሁ ያለውን ሰው አማክሩ።
Environment ኡን እንዲያዩ።
አዎ፣ ምክንያቱም እንደ ውሳኔ ስትወስኑ ሰዎች ብቻችሁ እንድትወስኑ፣ ለምን ይሄ የእናንተ ህይወት ነው፣ ሌላ ሰው አይመለከተውም ነው የሚሏችሁ። እና በጣም ሰዎችን አማክሩ። ከሰዎች ጋር ያላችሁን communication በዛው በጨመራችሁ ቁጥር እንዴት ነው financially ራሳችሁን የምትጠብቁበት መንገድ ስለሚፈጠር ከሰዎች ጋር communicate አድርጉ እንላለን። ሌላ ምንም የምንጨምረው ነገር የለም።
የዛሬ ፕሮግራማችን ይህንን ይመስላል።